እኔ ጋር አሁን ያለኝ ጥያቄ ምንድን ነው? ቤተ ክርስቲያን ስነ ስርዓት ላይ ነው ያለኝ ጥያቄ። ቤተ ክርስቲያን አሰራር ላይ፣ ስነ ስርዓት ላይ ዕብራውያን ምዕራፍ 9 ላይ የምናገረው ክፍል ላይ መጽሐፍ ቅዱሳዊ ውጭ የሆነው ነገር እያደረጉ እንደሆነና ዕብራውያን መጽሐፍ ላይ የምናገረውና እናንተ ጋር የሚሆነው ነገር በጣም የተለያየ እንደሆነ ያንን ክፍል ብታነብና ወይስ እኔ ላንብና እዛ ጋር መልስ ብትሰጠኝ።
ስህተት የሆነው ነገር በመጀመሪያ ይንገሩኝ እስኪ። የስርዓት ጉዳይ ነው ጥያቄ ማለቱ ራሱ በጣም አስገርሞኛል። አገልጋይ ደስታ፣ ስህተት የሆነውን ነገር ቀድሞ ይንገሩኝ እስኪ። ምንድን ነው ስህተት ያሉት ነገር? ከመጽሐፍ ቅዱስ ውጭ ያሉት ስህተት የሆነው ስርዓት ምንድን ነው?
ስህተቱ ታቦቱን የምታከብሩበት ነገር ለታቦቱ ያለው
ታቦት በአዲስ ኪዳን አለ ወይስ የለም? አገልጋይ ደስታ።
በአዲስ ኪዳን ታቦት የለም።
እንደሌለ የሚናገር የመጽሐፍ ቅዱስ ማስረጃ ይስጡ። ታቦት በአዲስ ኪዳን እንደሌለ የሚናገር የመጽሐፍ ቅዱስ ማስረጃ።
ዕብራውያንን ክፈትልኝ። ዕብራውያን ምዕራፍ 9 ላይ።
ማንበብ ይችላሉ፣ ችግር የለውም። ማስረጃውን እርሶ ራሱ ገልጠው ያንብቡ፣ ችግር የለውም። ማስረጃውን ብቻ ያንብቡልኝ።
ዕብራውያን ምዕራፍ 9 ቁጥር 1 ላይ የእግዚአብሔር ቃል ስለ ፊተኛው የቤተ ክርስቲያን ስርዓት ይናገራል።
አሁን የኔ ጥያቄ ስለ ፊተኛው የቤተ ክርስቲያን ስርዓት አይደለም። የኔ ጥያቄ ስለ አዲስ ኪዳን ታቦት ነው እና በአዲስ ኪዳን ታቦት እንደሌለ የሚናገር የመጽሐፍ ቅዱስ ማስረጃ ነው እንዲሰጡኝ የፈለግኩት እንጂ ስለ ብሉይ ኪዳን አይደለም። በመጀመሪያ የእኛ ቤተ ክርስቲያን የብሉይ ኪዳን ታቦት የላት። የእኛ ቤተ ክርስቲያን የብሉይ ኪዳን መስዋዕት አትሰዋም። የብሉይ ኪዳን መሰዋም የላትም። የብሉይ ኪዳን አገልግሎት በብሉይ ኪዳን ቀርቷል። መሰዊያውም መስዋዕቱ። አሁን የጠየቅኩት ስለ አዲስ ኪዳን ነው። የአዲስ ኪዳን መስዋዕት አለን ወይስ የለም? አገልጋይ ደስታ።
የአዲስ ኪዳን መስዋዕት የለም።
የለም።
የትኛው መስዋዕት ነው? አዎ፣ የአዲስ ኪዳን መስዋዕት ለእግዚአብሔር የምናቀርበው ከከንፈራችን የሆነ ምስጋና አምልኮ።
የአዲስ ኪዳን መስዋዕት የለም። የብሉይ ኪዳን መስዋዕት ምንድን ነበረ? አገልጋይ ደስታ።
የብሉይ ኪዳን መስዋዕት ለኃጢአታችን የሚደረግ ብዙ አይነት መስዋዕት አለ።
ምን አይነት መስዋዕት ነበር የብሉይ ኪዳን መስዋዕት?
እንዴ አላነበብከውም እንዴ? አለ እኮ የፍየል የኮርማ መጽሐፍ ቅዱስ የሚናገረው።
እኮ ይንገሩኝ። አገልጋይ አይደሉ እንዴ እርሶ? አገልጋይ አይደሉ እርሶ? ይንገሩኝ። ምንድን ነበር የብሉይ ኪዳን መስዋዕት?
ሙሴ ታቦት በጣም አብራርቶ ይተናገራል።
ታቦት ምን
እንዴት ነው ፈለገ? አንተ እኮ አሁን የሆነ እያጣመምክ እኮ ነው።
ያውቃሉ ወይስ የማያውቁትን ነገር አላውቅም ይበሉ።
ታቦት ታቦት ነው።
አገልጋይ ደስታ፣ ታቦት ምን ማለት እንደሆነ ያውቃሉ ወይስ አያውቁም?
ለምሳሌ እኮ ወንበር እኮ ወንበር ነው የሚባለው አይደል እንዴ? ጠረጴዛ ጠረጴዛ ነው የሚባለው።
ታቦት ምን ማለት ነው? ታቦት ምን ማለት ነው? የአማርኛ ትርጉሙ ምንድን ነው? እርሱን ነው የጠየኩት። ካወቁ ይመልሱልኛል፣ ካላወቁ ደግሞ አላውቅም ይበሉ።
እኔ እኮ አማራ አይደለሁም።
ምን?
እኔ አማራ አይደለሁም። አማርኛን ሊተረጉም አይደለም አሁን የገባሁት ማለት ነው።
እንዴ መቼ አሁን እኔ ብሔሮን ጠየቅኩት? የአገልጋይ ደስታ ወዴት ወዴት ነው የሚሄዱት?
እኮ
እንዴ እኔ አማራ አይደለሁም ይላሉ እንዴ? ትርጉሙ ምን ማለት ነው ብዬ ጠየቅኩት እንጂ ብሔሮት ምንድን ነው ብዬ እኮ አልጠየቅኩትም። ደግሞ ትርጉሙን ለማወቅ ደግሞ የግድ የሆነ ብሔር ደግሞ አባል ሆኖ መገኘት አይጠበቅቦትም። Okay፣ የታቦት ቆይ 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 No, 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 no፣ ማይኮትን mute ያድርጉ፣ ማይኮትን mute ያድርጉ።
አይደለም። አሁን ጥያቄን እያጣመምክ ነው እኮ አንተ ስለ
እንዴ ሲጀመር እርሶ ራሱ አገልጋይ ተብሎ ለመጠራቱ በእውነት በጣም አፍራለሁ እኔ ማለት ነው። ምክንያቱም አንድ አገልጋይ አገልጋይ ሲሆን ነገሮችን አመዛዝኖ የሚያውቅ የሚረዳ መሆን አለበት። ሲቀጥል ደግሞ መጽሐፍትን በሚገባ የተማረ መሆን አለበት። አላቅም ማለት ማይኮትን mute ያደርጉ።
እማውቀውን እያወራሁ አይደለም እንዴ?
ቆይ ይረጋጉ እርሶ። አላቅም ማለት አላዋቂነት ማለት አይደለም። ለምሳሌ እኔ ሁሉን ነገር ስለማቅ አይደለም live የከፈትኩት። የማላቀው ነገር አለ። የማላቀውን ነገር ግን ተናንሼ ከወንድሞቼ ጠይቄ የምረዳ ሰው ነኝ። አላቅም ማለት አላዋቂነት አይደለም። ዛሬ አላቅም ያሉትን ነገር ሰዎች ነግሮት ሰዎች ጋር ተረድተው ነገ ያውቁታል፣ ይረዱታል። አላዋቂነት በማወቅ ስለሚተካ ማለት ነው። እና የታቦትን ትርጉም ምንድን ነው ይንገሩኝ ይሉታለው። እርሶ እኔ አማራ አይደለም እንዴት ይላሉ? አማራ አይደለም እንዴት ይላሉ? እኔ ብሔሮትን መች ጠየቅኩት? ሰው እንዴት ከመጽሐፍ ቅዱስ ሀሳብ ከመጽሐፍ ቅዱስ content ወጥቶ እንዴት አእምሮን አጥቦ ትንሽ ወደሆነ ነገር እንዴት ይወርዳል እንዴ? እንዲህ አይነቱን የመጽሐፍ ቅዱስን concept ለመረዳት እርሶ የአንድ ብሔር ተወላጅ መሆን አለቦት ያለው ማን ነው? በጣም ይቅርታ ያድርጉልኝ። ይሄ በጣም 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 ስርዓት አልበኝነት ነው እና ደግሞ እንደዚህ አይነት ቃላት እንዳይጠቀሙ እኔ live ላይ እርስዎ የፈለጉበት ቦታ ላይ እንደፈለጉ መሆን ይችላሉ። እዚህ ግን ሲሆኑ ልክ እንደኛ ስርዓት ተላብሰው እንዲናገሩ እፈልጋለሁ እና አማርኛቱን አስተካክለው ይናገሩ። ታቦት ምን ማለት እንደሆነ ያውቃሉ ወይስ አያውቁም? የሚያውቁ ከሆነ አውቃለሁ ይበሉ፣ የማያውቁ ከሆነ አላውቅም ይበሉ።
ታቦት ማለት ይኸውልህ የእግዚአብሔር ትእዛዝ ያለበት እግዚአብሔር ለሙሴ እየሰጠው
ምን አለበት አይደለም ጥያቄ።
የእግዚአብሔር ሕግ ያለበት ነው።
ማለት ነው።
እኔ የማውቀው ማለት ነው።
ያውቃሉ ወይ? ምን አለ የማያውቁትን ነገር አላውቅም ቢሉ አገልጋይ ደስታ የሚል ቃል አለ መጽሐፍ ቅዱስ ላይ። ልሳን ምንድን ነው ስንል ቋንቋ ማለት ነው። ቋንቋ ማለት ነው። ትርጉሙ ያ ነው። እና ታቦት ምን ማለት አሁን እርሱ ስላልተረዱ አገልጋይ ደስታ
ታቦት ታቦት ነው። እንዴት ነው ፈለገ? አንተ እኮ አሁን የሆነ እያጣመምክ እኮ ነው።
ያውቃሉ የማያውቁትን ነገር አላውቅም ይበሉ።
ታቦት ታቦት ነው።
አገልጋይ ደስታ ታቦት ምን ማለት እንደሆነ ያውቃሉ ወይስ
ለምሳሌ እኮ ወንበር እኮ ወንበር ነው የሚባለው አይደል እንዴ? ጠረጴዛ ጠረጴዛ ነው የሚባለው።
ታቦት ምን ማለት ነው? ታቦት ምን ማለት ነው? የአማርኛ ትርጉሙ ምንድን ነው? እርሱን ነው የጠየቁት። ካወቁ ይመልሱልኛል፣ ካላወቁ ደግሞ አላውቅም ይበሉ። ምን
እኔ አማራ አይደለሁም። አማርኛን ሊተረጉም አይደለም አሁን የገባሁት።
መቼ አሁን እኔ ብሔሮን ጠየቅኩት? የአገልጋይ ደስታ ወዴት ወዴት ነው የሚሄዱት? እኔ አማራ አይደለሁም ይላሉ እንዴ? ትርጉሙ ምን ማለት ነው ብዬ ጠየቅኩት እንጂ ብሔሮት ምንድን ነው ብዬ እኮ አልጠየቅኩትም። ደግሞ ትርጉሙን ለማወቅ ደግሞ የግድ የሆነ ብሔር ደግሞ አባል ሆኖ መገኘት አይጠበቅቦትም። Okay፣ የታቦት
አሁን ጥያቄን እያጣመምክ ነው እኮ አንተ
No, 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 ማይኮትን mute ያድርጉ፣ ማይኮትን mute ያድርጉ። እንዴ ሲጀመር እርሱ ራሱ አገልጋይ ተብሎ ለመጠራቱ በእውነት በጣም አፍራለሁ እኔ ማለት ነው። ምክንያቱም አንድ አገልጋይ አገልጋይ ሲሆን ነገሮችን አመዛዝኖ የሚያውቅ የሚረዳ መሆን አለበት። ሲቀጥል ደግሞ መጽሐፍትን በሚገባ የተማረ መሆን አለበት። አላቅም ማለት ማይኮትን mute ያደርጉ።
እማውቀውን እያወራሁ አይደል እንዴ?
ቆይ ይረጋጉ እርሶ። አላቅም ማለት አላዋቂነት ማለት አይደለም። ለምሳሌ እኔ ሁሉን ነገር ስለማቅ አይደለም live የከፈትኩት። የማላቀው ነገር አለ። የማላቀውን ነገር ግን ተናንሼ ከወንድሞቼ ጠይቄ የምረዳ ሰው ነኝ። አላቅም ማለት አላዋቂነት አይደለም። ዛሬ አላቅም ያሉትን ነገር ሰዎች ነግሮት ሰዎች ተረድተው ነገ ያውቁታል፣ ይረዱታል። አላዋቂነት በማወቅ ስለሚተካ ማለት ነው። እና የታቦትን ትርጉም ምንድን ነው ይንገሩኝ ይሉታለው። እርሶ እኔ አማራ አይደለም እንዴት ይላሉ? አማራ አይደለም እንዴት ይላሉ? እኔ ብሔሮትን መች ጠየቅኩት? ሰው እንዴት ከመጽሐፍ ቅዱስ ሀሳብ ከመጽሐፍ ቅዱስ content ወጥቶ እንዴት አእምሮን አጥቦ ትንሽ ወደሆነ ነገር እንዴት ይወርዳል እንዴ? እንዲህ አይነቱን የመጽሐፍ ቅዱስን concept ለመረዳት እርስዎ የአንድ ብሔር ተወላጅ መሆን አለቦት ያለው ማን ነው? በጣም ይቅርታ ያድርጉልኝ። ይሄ በጣም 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 ስርዓት አልበኝነት ነው እና ደግሞ እንደዚህ አይነት ቃላት እንዳይጠቀሙ እኔ live ላይ እርስዎ የፈለጉበት ቦታ ላይ እንደፈለጉ መሆን ይችላሉ። እዚህ ግን ሲሆኑ ልክ እንደኛ ስርዓት ተላብሰው እንዲናገሩ እፈልጋለሁ እና አማርኛቱን አስተካክለው ይናገሩ። ታቦት ምን ማለት እንደሆነ ያውቃሉ ወይስ አያውቁም? የሚያውቁ ከሆነ አውቃለሁ ይበሉ፣ የማያውቁ ከሆነ አላውቅም ይበሉ።
ታቦት ማለት ይኸውልህ የእግዚአብሔር ትእዛዝ ያለበት እግዚአብሔር ለሙሴ እየሰጠው
ምን አለበት አይደለም ጥያቄ።
የእግዚአብሔር ሕግ ያለበት ነው።
ማለት ነው።
እኔ የማውቀው ማለት ነው።
ያውቃሉ ወይ? ምን አለ የማያውቁትን ነገር አላውቅም ቢሉ አገልጋይ ደስታ። በዚህ አጋጣሚ ፕሮቴስታንት የሆናችሁ እህቶች ወንድሞች፣ እኔ I'm not Protestant።
እሺ አላውቅም። እሺ
ቆይ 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 አንድ ጊዜ ማይኮት የሚታደርጉት እኔ ፕሮቴስታንት አይደለሁኝም። እኔ ክርስቲያን ነኝ። የኦርቶዶክስ ቅድስት ቤተክርስቲያን አማኝ የሆንኩኝ ክርስቲያን ነኝ። እኔ ፕሮቴስታንት አይደለሁም። ግን ምንም ቢሆን ፕሮቴስታንት የሆናችሁ እህቶች ወንድሞች፣ እንዲህ አይነት ሰዎችን ከቤታችሁ ማጥራት አለባችሁ። ማንም ሰው እኔ የቤተ ክርስቲያኒው ሊቀ ሊቃውንት ነኝ፣ መጋቤ ሐዲስ ነኝ፣ መጋቤ ብሉይ ነኝ እያለ ሚዲያ ላይ ማላገጥ አይችልም። ለምን መሰላችሁ? እኛ በቅድስት ቤተክርስቲያናችን መዋቅራዊ ስርዓት አንድ ስለሆነ ማንም ተነስቶ በቤተክርስቲያን ትምህርት ላይ ማላገጥ አይችልም። አላዋቂ ሆኖ ሳለ እንደ አዋቂ ሆኖ ድራማ መስራት አይችልም። ይቅርታ ያድርጉልኝ አገልጋይ ደስታ፣ እርሶ እዚህ የተቀረውን ፕሮቴስታንትንም የሚወክሉ ሰው አይደሉም። ፕሮቴስታንት የሆናችሁ ሰዎች ቤታችሁ ማጥራት አለባችሁ። አላዋቂ ከሆኑ ሰዎች prophet ነን እያሉ፣ አገልጋይ ነን እያሉ፣ ፓስተር ነን እያሉ ቤታችሁ ላይ ድራማ የሚሰሩ ሰዎችን በአጠቃላይ ከቤታችሁ መንቅራችሁ ልትወጡ ይገባል። ስለ እውነት ይሄ ጉዳይ የእናንተ ብቻ ሳይሆን የእኛም ጉዳይ ነው። እኛም ቤተ ክርስቲያን ውስጥ ሰዎች ገሌ ነኝ፣ አባ ነኝ፣ ቄስ ነኝ እያሉ ገንዘብን ብቻ ያማከለ ሕይወት የሚኖራቸው ከሆነ መንቅረን ልናወጣቸው ይገባል። ፕሮቴስታንት የሆናችሁ እህት ወንድሞች፣ እናንተም ጭምር የሆነ የፈውስ አገልግሎት ብቻ እያሉ የሚያገለግሉ፣ የተአምራት ጊዜ ብቻ እያሉ የሚያገለግሉ፣ የትንቢት ጊዜ ብቻ እያሉ የሚያገለግሉ፣ የመጽሐፍ ቅዱስ እውቀት የሌላቸውን ሰዎች ለይታችሁ ነጥራችሁ ልታወጧቸው ይገባል። እንዴት ወንጌል ያስፈልገዋል ከሚሉት ኦርቶዶክስ ጋር ከአንድ ኦርቶዶክስ አማኝ ጋር የዚህን ያክል እንኳን በጣም ያሳዝናል። ብቻ ለማንኛውም ታቦት ማለት መሰዊያ ማለት ነው። ሁላችሁም የመጽሐፍ ቅዱስ መዝገበ ቃላት ካላችሁ please እባካችሁ ገልጣችሁ፣ የሌላችሁ ሰዎች የመጽሐፍ ቅዱስ መዝገበ ቃላትን ገዝታችሁ ተመልከቱ። የመጽሐፍ ቅዱስ መዝገበ ቃላት ማለት በመጽሐፍ ቅዱስ ማህበር የታተመው ማለት ነው።
በመጽሐፍ ቅዱስ መጽሐፍ ቅዱሳችንም የታተመው መጽሐፍ ቅዱስ ማህበር ውስጥ ነው። በዚህ መጽሐፍ ቅዱስ ማህበር የታተመውን የመጽሐፍ ቅዱስ መዝገበ ቃላት ገልጣችሁ ታነቡ ታቦት ማለት መሰዊያ ማለት እንደሆነ ነው የሚናገረው።